የሐረር የመጠጥ ውሃ ችግር በርካታ ዓመታትን ያስቆጠረ ቢሆንም ከሕዝብ ቁጥር መጨመርና የውሃ ምርት መቀነስ ጋር ተያይዞ ችግሩ ከጊዜ ወደ ጊዜ ተባብሶ ቆይቷል። በሐረር ከተማ የአቦከር ወረዳ ነዋሪዋ መዓዛ አድማሱም ቀደም ሲል በሳምንታት ጊዜ ውስጥ ተደራሽ ይደረግ የነበረው የውሃ አቅርቦት አሁን ላይ ወራትን መጠበቅ የግድ መሆኑን በማንሳት ይህም ለእንግልትና ለተጨማሪ ወጪ እየዳረገ መሆኑን ይገልጻሉ።
ውሃ የምናገኘው በጣም ርቀት ሄደን ነው፣ በባጃጅ ነው፣ በሰው ከፍለን ነው። አንድ ጀሪካን 10 ብር 13 ብር ነው እየገዛን የምንጠቀመው። አሁን ለምሳሌ ውሃ በሚዘረገፍበት ቦታ ላይ እየሄደን እንቀዳለን፣ በሰራተኛ እያስደረግን ማለት ነው። ለሰራተኛ 10 ብር እንከፍላለን፣ ለውሃ 10 ብር እንከፍላለን። እንደዛ እያደረግን ነው የምንጠቀመው። ወረፋው በጣም የትየለሌ ነው። ጠዋት የወጣን ማታ ነው የምንገባው እና በጣም አስቸጋሪ ነው። ውሃ መጥቶም አያውቅም። ከ3 ወር ምናምን በላይ ነው፣ 4 ወር ሊሆነው ነው። ውሃ የሚባል ነገር የለም። ያው እንደምታየው ባዶ ነው፣ ደርቋል።
ሆኖም በክልሉ እየታየ የሚገኘው የመጠጥ ውሃ ችግርን የሚያቃልል የመጠጥ ውሃ ፕሮጀክት በክልሉ ርዕሰ መስተዳድር ኦርዲን በድሪ ተመርቆ ለአገልግሎት ክፍት ሆኗል። በ224 ሚሊዮን ብር ወጪ የተገነባው የኤረር የመጠጥ ውሃ አቅርቦት ማስፋፊያ ፕሮጀክት አሁን ላይ ወደ ከተማው የሚገባው የመጠጥ ውሃ ምርትን በእጥፍ የሚያሳድግ መሆኑን የክልሉ ውሃና ፍሳሽ ባለስልጣን ስራ አስኪያጅ ዲኒ ረመዳን ገልጸዋል።
አሁን ባለው ሁኔታ የከተማ ውስጥ ያለውን የውሃ ችግር ከመቅረፍ አንጻር ስራዎች መስራት አለብን ብለን 2015 መጀመሪያ አካባቢ የጀመርነው ፕሮጀክት ነው። አሁን መጀመሪያ የነበረው የውሃ system ኣችን የነበረው አቅም ከ2000 እስከ 2500 ሜትር ኪዩብ አካባቢ ነው በቀን ማምረት ስንችል የነበረውና አሁን በሰራነው የ rehabilitation ስራ፣ ተጨማሪ ጉድጓዶችን የመቆፈር ስራ፣ የ pipeline ወይም የቧንቧ ዝርጋታን ጨምሮ የፕሮጀክታችን አሁን የመጠጥ ውሃ ፕሮጀክቱ እስከ 7000 አካባቢ የሚሆን ሜትር ኪዩብ የሚሆን በቀን የማምረት አቅም አሳድገነዋል ማለት ይቻላል። እና አሁን የሚታየውን ከተማ ውስጥ ያለውን የውሃ ችግር at least በከፍተኛ ሁኔታ ይቀርፋል ብለን ነው የምናስበው።
የክልሉ መንግስት የሕዝቡን ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ በትኩረት እየሰራ መሆኑን የገለጹት የክልሉ ርዕሰ መስተዳደር ኦርዲን በድሪ በተለይም የመጠጥ ውሃ አቅርቦትን ለማሳደግ ሰፊ ርብርብ ሲደረግ ቆይቷል ብለዋል።
የካፒታል በጀት ምደባ ውስጥ 83%ቱን የመደብነው ድህነትን ለመቀነስ ወይንም ለድህነት ቅነሳ ዘርፎች ነው። ከእነዚህ የካፒታል ፕሮጀክቶች መካከል ከፍተኛ ትኩረት የሰጠነው ውሃ ነው። ውሃ ቅድሚያ የምንሰጠው፣ ትኩረት የምናደርግበት ከበጀትም ከግብአትም ከሰው ኃይልም ከአሰራርም ከአደረጃጀት አኳያም የቅድሚያ ቅድሚያ መሆን አለበት ብለን ርብርብ ስናደርግ ከርመናል።
በዕለቱ የተመረቀው ፕሮጀክትም የሕዝቡን አንገብጋቢ ጥያቄ እንደሚፈታ የጠቆሙት ርዕሰ መስተዳደሩ በክልሉ ያለው የመጠጥ ውሃ ችግርን በዘላቂነት ለመቅረፍም እየተሰራ መሆኑን ተናግሯል።
ይሄ አሁን የጀመርነው ስራ የክልላችንን የመጠጥ ውሃ ችግር በአጭር ጊዜና በመካከለኛ ጊዜ ለመቅረፍ የሚያስችል ነው። እነዚህን ስራዎች አጠናክሮ መቀጠል ያስፈልጋል። ሆኖም የሐረሪ ክልልን የመጠጥ ውሃ ችግር ዘላቂነት ባለው መልኩ ለመቅረፍ ሁላችንም ርብርብ ማድረግ ያስፈልጋል። የሁላችንም ጥረት ያስፈልጋል። ይህንን ለማድረግ ከፌዴራል መንግስት ጋር በቅርበት እየሰራን እንገኛለን። በተለይም እዚያ አካባቢ ላይ የሚሰራው የኤረር ኢባዳ የመስኖ ፕሮጀክት ግድቡ ከተሰራ የክልላችንን የ40 ዓመት ወይንም የ50 ዓመት የውሃ ፍላጎት ሊያረጋግጥ ወይንም እውን ሊያደርግ ይችላል።